የወተት ላም እርባታ ውስጥ ያሉ ወይንም ወደ ስራው ለመግባት የሚያስቡ ሰዎች በዚህ ቪዲዮ የቀረቡትን ስልቶች በአግባቡ ስራ ላይ ቢያውሉ ያተርፋሉ። ሰላም ቤተሰቦች እና ተመልካቾች፣ የወተት ላሞች አርቢዎች በቢዝነሳቸው በዘላቂነት ውጤታማ ለመሆን ከፈለጉ በሚከተሉ ስድስት አብይ ጉዳዮች ላይ በትኩረት መስራት አለባቸው። አንደኛ ውሃ፣ ሁለተኛ መኖ፣ ሶስተኛ ጤናና እንክብካቤ፣ አራተኛ አየር፣ አምስተኛ ምቾት እና ስድስተኛ ብርሃን ናቸው። እነዚህ ጉዳዮች ላሞች ተጨማሪ ወተት እንዲያመርቱ አዎንታዊ ሚና ይጫወታሉ።
በቀን ቢያንስ እንኳን እስከ 50 እስከ 40 ጀሪካን በአህያ ቀድቼ።
የመጀመሪያው ወሳኝ ጉዳይ ውሃ ነው። ላሞች ንጹህ ውሃ ሁል ጊዜ ማግኘት መቻል አለባቸው። እንግዲህ ውሃ ለምንድን ነው የሚጠቅመው ብለን ስንነሳ አንደኛ ወተት ለማምረት እጅግ በጣም ወሳኝ ግብዓት ነው። የላሞች ወተት 87%ቱ ውሃ ነው። ቀሪው 13% ደግሞ ንጥረ ነገሮች ናቸው። እንግዲህ አንዲት ላም በቀን ከ40 እስከ 50 ሊትር ውሃ ያስፈልጋታል። በተጨማሪም ደግሞ 1 ሊትር ወተት ስታመርት 4 ሊትር ውሃ እንደሚያስፈልጋት የጥናት ውጤቶች ያሳያሉ። ውሃ በደንብ እንዲጠጡ ደረቅ መኖ መመገብም አስፈላጊ ነው። ላሞቹ 24 ሰዓት ንጹህ ውሃ በገንዳቸው ላይ ማግኘት መቻል አለባቸው። በፈለጉ ሰዓት ውሃውን እንዲጠጡ ገንዳቸው ሙሉ ሆኖ መቆየት መቻል አለበት ማለት ነው። አንደኛው እንግዲህ የውሃ ጠቀሜታ ይሄ ነው። ሁለተኛው ደግሞ ውሃ ለላሞች የሚያስፈልገው ምግባቸውን በአግባቡ እንዲፈጩ ያስችላል። ምግብን በአግባቡ ለመፍጨት ይጠቅማል ማለት ነው። እንግዲህ ላሞች ምግቡን ቀጥታ በራሳቸው አይፈጩትም። ሆድ ዕቃቸው ውስጥ ማይክሮቦች ወይንም ባክቴሪያዎች አሉ። እነዛ ናቸው ምግባቸውን እየፈጩ ወደ ላሞቹ ሰውነት የሚቀይሩት። እኛ የምንመግበው ማንን ነው ማለት ነው? እነዚህ ተዋሳያንን በአይን የማይታዩ ማይክሮቦች፣ ባክቴሪያዎች አሉ። እነዛን ነው የምንመግበው። ለነዛ ምቹ ሁኔታ መፍጠር መቻል አለብን ማለት ነው። ስለዚህ ምግቡን በአግባብ ማይክሮቡ እንዲፈጭ ከተፈለገ ውሃ በደንብ ላሚቷ መጠጣት አለባት። ንጹህ ውሃ ሁል ጊዜ ማግኘት አለባት ማለት ነው። ሶስተኛው ደግሞ ላሞቹን ለማቀዝቀዝ ይረዳል። ውሃ ላሞቹ የሙቀት መጠናቸው እንዲቀዘቅዝ ያስፈልጋል። ስለዚህ ውሃ ሲጠጡ ቅዝቃዜ ያገኛሉ ማለት ነው። በዚህም ደግሞ ምቾት እንዲያገኙ ይረዳል ማለት ነው። ሲቀዘቅዙ ምቾት ይሰማቸዋል። ምቾት ሲሰማቸው ደግሞ ምርታማ ይሆናሉ። ወተት የማምረት አቅማቸው እየጨመረ ነው የሚሄደው ማለት ነው። ስለዚህ እነዚህ ሶስት ጥቅሞች ከውሃ አንፃር ይነሳሉ ማለት ነው። እንግዲህ የአንዲት ላም የውሃ ፍላጎት የሚወሰነው አንደኛ በከብቷ አይነት ነው። ለምሳሌ የሚታለቡ ላሞች ተጨማሪ ውሃ ያስፈልጋቸዋል ማለት ነው። ሁለተኛው ደግሞ በአካባቢው ሁኔታ ይወሰናል። ቀዝቃዛ አየር አካባቢ የውሃ ፍላጎት ሊቀንስ ይችላል። ሞቃታማ አየር አካባቢ ደግሞ የውሃ ፍላጎት ከፍ ሊል ይችላል ማለት ነው። ሶስተኛው ደግሞ በአያያዛችን ወይንም ለምሳሌ በአመጋገባችን ሊሆን ይችላል። እርጥብ ሳር ወይንም መኖ ስንሰጣቸው የውሃ ፍላጎታቸው ሊቀንስ ይችላል። ደረቅ ሳር ወይንም መኖ ደግሞ ስንሰጣቸው የውሃ ፍላጎታቸው ይጨምራል። ከዚህ አንፃርም የውሃ ፍላጎት ይወሰናል ማለት ነው። ሌላው ደግሞ የውሃ መጠንና ጥራትም ይታያል። ቅድም እንዳልነው እንግዲህ በቀን አንዲት ላም 40 እስከ 50 ሊትር ውሃ መጠጣት አለባት። ተጨማሪ ደግሞ 1 ሊትር ስታመርት፣ ወተት ስታመርት 4 ሊትር ተጨማሪ ውሃ ይሰጣታል ማለት ነው። እንግዲህ የምንሰጣት ውሃ ንጹህ ውሃ መሆን አለበት። ከቆሻሻ የጸዳ ውሃ መሆን አለበት። ከቆሸሸ ውሃው ለበሽታ ሊያጋልጣት ይችላል። Even አንዳንድ ጥናቶች እንደሚያሳዩትም ላታረግዝ ትችላለች ሁሉ ተብሎ ይታሰባል። ስለዚህ እርግዝና ላይም የራሱ አሉታዊ ተጽዕኖ ይኖረዋል የቆሸሸ ውሃ ማለት ነው። ስለዚህ እነዚህንም ከግምት ውስጥ ማስገባት ጠቃሚ ነው። ሌላው ደግሞ አምስተኛው የምግብ አይነት ላይም የውሃ ፍላጎት ይወሰናል። ድርቆሽ፣ አረንጓዴ እና ምጥን መኖ እዚህ ጋር ይጠቀሳል። ድርቆሽ ሲመገቡ የውሃ ፍላጎታቸው ከፍ ይላል። አረንጓዴ መኖ ሲሆን ደግሞ የተወሰነ የሚቀንስበት ሁኔታ አለው። ለምን? አረንጓዴ መኖ ብዙ ውሃ ከውስጡ ስላለው ማለት ነው። ምጥን መኖ ደግሞ እሱም ሲበሉ ብዙ ውሃ ይፈልጋሉ ማለት ነው። ላሞቻችን ተጨማሪ ውሃ የሚፈልጉት አንደኛ ከአለባ በኋላ ነው። ከታለቡ በኋላ ተጨማሪ ውሃ ይፈልጋሉ። ሁለተኛ ደግሞ መኖ ከበሉ በኋላ ተጨማሪ ውሃ ይፈልጋሉ ማለት ነው።
በቀን 4 ሊትር ይጨምራል ማለት አንድ ላም።
ከአንድ ላም? ይህን አንዷን ጭብጥ ሲበሉ?
አንድ ሲበሉ ማለት ነው።
ሁለተኛው መኖ ነው። ሶስት የመኖ አይነቶች አሉ። አንደኛው ድርቆሽ፣ ሁለተኛው ለጋ አረንጓዴ ተክሎች፣ ሶስተኛው ደግሞ ምጥን መኖ ናቸው። ድርቆሽን ቅድሚያ ስንሰጥ የላሞቹን የሆድ ዕቃ ጤናማ ለማድረግ ይረዳናል። ይህስ እንዴት ነው ብለን እንጠይቃለን። አንደኛ የማመንዠግ ሁኔታቸውን ያነቃቃል። ሁለተኛ ምራቅም እንዲያመነጩ ያደርጋል። ሶስተኛ የምግብ መፈጨትን ያሳልጣል። በእነዚህ ምክንያቶች የሆድ ዕቃ የአሲድ መጠን ይስተካከላል ማለት ነው። እንደዚሁም ጠቃሚ ተዋሲያን ወይንም microbes እንዲያድጉና ስራቸውን ወይንም ምግብ የመፍጨት ስራቸውን እንዲሰሩ ምቹ ሁኔታ ይፈጥርላቸዋል ማለት ነው።
ለጋ አረንጓዴ መኖች እናያለን እዚህ ጋር። እነዚህ ለጋ አረንጓዴ መኖች በቀላሉ የሚፈጩ ናቸው። እንስሳቱ ብዙም ጉልበት ብዙም ኃይል አይፈልጉም እነዚህ መኖች ለመፍጨት። ስለዚህ ኃይል ስለሚያተርፉ፣ energy ስለሚያተርፉ ያ ትርፍ የሆነው ኃይል ደግሞ ወተት ወደ ማምረት ነው የሚሄደው ማለት ነው። ስለዚህ ጤናቸውም ጥሩ ይሆናል፣ ወተት የማምረት አቅማቸውም ከፍ ይላል ማለት ነው። ይህን ለጋ አረንጓዴ ሲመገቡ እነዚህ ለጋ አረንጓዴዎች እንግዲህ ብዙ ፕሮቲን፣ ቫይታሚን፣ ካርቦሃይድሬት፣ ፋይበር እና ማዕድናትን የያዙ ናቸው። ለምሳሌ እንደነ አልፋልፋ፣ ዚሆኔ፣ tree lucerne እና Sesbania sesban በዚህ ስር የሚጠቀሱ ናቸው። ምጥን መኖ ደግሞ ከፋብሪካ ተቀነባብሮ የሚወጣ የመኖ አይነት ነው። ለምሳሌ ጥፍጥሬና ፍሩሽካ መጥቀስ ይቻላል። እነዚህም በጣም ወሳኝ የመኖ አይነቶች ናቸው። እንግዲህ ለላሞቹ ቅድሚያ የምንሰጠው መኖ ደረቅ ሳሮችን እና የመሳሰሉትን ነው የሚሆነው። በመቀጠል ደግሞ ምጥን መኖ በሬሾ ወይንም በልኬታ መሰረት እንሰጣቸዋለን። በዚህ ምርታማ ልንሆን እንችላለን ማለት ነው።
የተፈጨ ሳር ያው በዚች ነው
ማሽኗ ይቺ ናት ወፍጮዋ። ሶስተኛው ምቾት ነው። ላሞች ከፍተኛ ምቾት ይፈልጋሉ። ከወተት ላሞቻችን የበለጠ ወተት ለማግኘት ከፈለግን ምቾታቸውን መጠበቅ በጣም ያስፈልጋል። ከምግብ ጀምሮ፣ ከውሃ ጀምሮ፣ ከማደሪያቸው፣ ከቤታቸው፣ ከመጠለያቸው ጀምሮ ምቾት አስፈላጊ ነው ማለት ነው። የሚፈልጉትን ነገር ላሞቹ ማግኘት መቻል አለባቸው። እረፍት ያስፈልጋቸዋል። አንዲት ላም በቀን ውስጥ 14 ሰዓት ማረፍ መቻል አለባት። በምታርፍበት ሰዓት የበላችውን ምግብ ታመነዥጋለች። ስታመነዥግ ደግሞ ወተት ማምረት ትጀምራለች ማለት ነው። ወተት የሚያመርቱት ላሞች በሚያርፉበት ሰዓት በዚህ በ14 ሰዓት ውስጥ ነው የሚሆነው። ያኔ ይተኛሉ። ከተኙ በኋላ ማመንዠግ ይጀምራሉ። ወዲያው ወተት ማምረት ይጀምራሉ ማለት ነው። ስለዚህ እነዚህ ጉዳዮች ከግምት ውስጥ መግባት አለባቸው። ምቾት የሌላቸው ላሞች በዛው ልክ የወተት መጠናቸውም የወተት ምርታቸውም ቅናሽ ይቀንሳል ማለት ነው። ስለዚህ ጥሩ መጠለያ ያስፈልጋቸዋል። ንጽህናው የሚጠበቅ መጠለያ፣ ጠዋትና ማታ የሚጸዳ መጠለያ በጣም አስፈላጊ ነው ማለት ነው። ከፍም ያለ ሙቀት የሌለበት፣ የቀዘቀዘ ቅዝቃዜም በጣም ስለሚያስፈልግ በተፈጥሯቸው ላሞቹ ዝርያቸው ከቀዝቃዛ አካባቢ የመጡ ስለሆኑ ሙቀት አይመቻቸውም። የምንሰራላቸው መጠለያ ቀዝቃዛ መሆን መቻል አለበት። አየርም እንደ ልብ ገብቶ የሚወጣ የአየር ዝውውርም ምቹ ሊሆንላቸው ይገባል። አየር እንደ ልብ ማግኘት መቻል አለባቸው። ስለዚህ እነዚህን ሁሉ ከግምት ውስጥ አስገብተን ነው እንግዲህ አንድ የወተት ላሞችን መጠለያ መስራት ያለብን። Even የቤቱ ብርሃንም ምቹ መሆን አለበት ለላሞቹ፣ ጨለማ መሆን የለበትም። ላሞቹም ደግሞ እየወጡ አንዳንዴ መዝናናት አለባቸው። ለምን ላሞች በተፈጥሯቸው የዱር እንስሳት የነበሩ ናቸው። እኛ ነን አስገድደን አምጥተን ቤት ውስጥ አስረናቸው ለራሳችን ጥቅም ብለን ቤት ውስጥ አስረን የምናረባቸው እንጂ ላሞች የዱር እንስሳ ናቸው። ዱር ላይ በነበሩ ሰዓት እንደ ልባቸው ምቾታቸው የተጠበቀ ነበር። በተፈጥሮ እንደ ልባቸው ከዛፍ ጋር ይታከካሉ። መሬት ላይ የበቀለ ሳር ይግጣሉ፣ በነጻነት ይኖራሉ። እንደፈለጉ መርጠው ይበላሉ፣ ይጠጣሉ፣ ይተነፍሳሉ፣ ፀሀይም ይሞቃሉ። እንደ ልባቸው ሲኖሩ፣ እኛ ግን ለራሳችን ጥቅም ይዘናቸው ቤት ውስጥ ለማዳ አድርገን አስረናቸው እየተጠቀምንባቸው ነው ያለው። እኛ የሳትነው ነገር ሙሉ በሙሉ የተፈጥሮውን ማድረግ ባንችልም ተቀራራቢ የምቾት ሁኔታን ለላሞቹ መፍጠር መቻል አለብን። አሁን ብዙ ቦታ ላይ አንዳንዴ ውጤታማ የማይሆኑበትም ምክንያት አንዱ በዚህ ነው። ምቾት በጣም ወሳኝ ነው። ላሞቹ ምቾት በተሰማቸው ቁጥር ወተት የመስጠት የማምረት አቅማቸው እየጨመረ ነው የሚሄደው ማለት ነው። ስለዚህ ይህን ከግምት ውስጥ ማስገባት፣ ይህን አውቆም መንቀሳቀስ እጅግ በጣም ጠቃሚ ነው። የሚኖሩበት ቤት በተለይ በተለይ ወሳኝ ነው። አንዳንድ ፋርም ሳይ በጣም ያስፈራል። ንጽህናው አይጠበቅም። የታፈነ ነው፣ ጨለማ ውስጥ ነው የሚኖሩት። አየር ራሱ ለማግኘት በጣም ሲቸገሩ እናያለን። እና እነዚህን ነገሮች ማስተካከል አለብን። ገንዳቸው የውሃና የውሃ መጠጫና የምግብ የሚበሉበት ገንዳ በጣም ከፍ ካለ አስቸጋሪ ነው። እነሱ የለመዱት በተፈጥሮ መሬት ለመሬት ያ የበቀለውን ሳር መጋጥ ነው። ስለዚህ ከፍ ያለ ገንዳ ምግቡን ይደፋሉ፣ ውሃውን ያበላሻሉ ብለን ከፍ ያለ ገንዳ ከሰራን ለእንስሳቱ አስቸጋሪ ነው የሚሆነው። የሚመከረው እንግዲህ እዚህ ጋር ምንድነው ቢበዛ እስከ 50 ሳንቲሜትር ነው የምግብና የውሃ ማቅረቢያቸው ከፍ ማለት ያለበት ማለት ነው። ከዚህ በላይ ከፍታ ሊኖረው አይገባም። ለምን? ሊጨናነቁ ይችላሉ። በዛም ደግሞ ምቾት ሊነሳቸው ይችላል። ምቾት ካጡ ደግሞ የወተት ምርቱን ይቀንሳሉ። ጫካ ሲኖሩ ልቅ ነበሩ ማለት ነው። ታስረው አይቀመጡም ነበር።
አሁን እኛ አስረናቸው አንገታቸው ላይ የሚታሰረው ገመድ ርዝመቱ ምን ያክል ነው? አንገታቸው ላይ ያሰርነው ያንቃቸዋል ወይስ እንዴት ነው ምናምን እያልን በትኩረት ማየት መቻል አለብን። የተሻሻሉ የወተት ላሞች ከተኙበት ሲነሱ 1 ሜትር ወደፊት ይወረወራሉ ይባላል። እነዚህን ነገሮች ሁሉ ከግምት ውስጥ አስገብተን ነው የገመዱን መጠን ማስቀመጥ ያለብን ማለት ነው። የሚታሰሩበትን ገመድ አንዳንድ ቦታ ላይ ስናየው እጅግ በጣም አጭር ነው። ሲነሱ ያንቃቸዋል፣ መከራ ነው። ስለዚህ ምግባቸውንም ለመብላት በጣም ሲቸገሩ ይታያል። ይሄ ሁሉ ምቾት ስለሚነሳቸው አርቢዎች በትኩረት ውስጥ ማስገባት አለባቸው እነዚህን ሁሉ ነገሮች። ስለዚህ ምቾት እጅግ በጣም ወሳኝ ነው። ብዙም ያልሰራንበትም ብዙም መስራት ይገባል እዚህ ላይ። ይህን ግን ምቹ ካረግንላቸው የወተት ምርትና ምርታማነታቸው ይጨምራል፣ ለእኛም ገቢያችን ይጨምራል፣ ትርፋማ ምርታማ እንሆናለን ማለት ነው። ስለዚህ እነዚህን ነገሮች ከዚህ አንፃር ማየቱ ጠቃሚ ይሆናል ብዬ አስባለሁ።
የኛ ከብቶች አሁን ሲሚንቶ ላይ አይተኙም፣ ሰጋቱራ ላይ ነው የሚተኙት። ሰውነታቸው የተላላጠ የበሰለ መኖር የለበትም።
አራተኛው የላሞች ጤና ነው የሚሆነው። እንግዲህ ላሞች ለተለያዩ በሽታዎች ሊጋለጡ ይችላሉ። የሚመከረው ነገር እንግዲህ ቀድሞ መከላከሉ ላይ ነው። በሽታ ሳይከሰት የበሽታውን ክስተት ሊያመጡ የሚችሉ ጉዳዮችን ቀድሞ ከምንጫቸው ማድረቁ ላይ ነው ትልቅ ስራ መሰራት ያለበት። ስለዚህ ይህን ከግምት ብናስገባ መልካም ነው። በየጊዜውም ክትትል ማድረግ አለብን። ላሞቹ የሚያሳዩትን ምልክቶች ማየት መቻል አለብን። በየጊዜው መረጃ እንይዛለን፣ record እናደርግና በዛ መሰረት የበሽታ ምልክት ካየን በቅርበት ወደሚገኘው የእንስሳት ሐኪም ሪፖርት በማድረግ ላሞቹን ከአደጋ፣ ከበሽታ ብሎም ከሞት ማዳን መቻል አለብን። ምክንያቱም በትንሽ ስህተት ላሞቹ ሊሞቱብን ይችላሉ። ያ ደግሞ ትልቅ ኢንቨስትመንት ያወጣንበት ስለሆነ farm ኡን ሙሉ በሙሉም ሊጎዳ ወይንም farm ኡን ለኪሳራ ሊዳርግ ስለሚችል አስቀድሞ ብዙውን ነገር አስቀድመን መከላከል ብንችል ይመከራል። እኛም ደግሞ እግረ መንገዳችንን ሐኪሞችን ብቻ ሁሌ ከመጥራት እግረ መንገዳችንን ከሐኪሞችም ትምህርት እየወሰድን ለራሳችን ከብቶቻችንን ማከም ብንችልም መልካም ነው። ይህንንም በአንዳንድ farm ኦች ላይ ስላየው እግረ መንገዴን ላንሳ ብዬ ነው። ይህም ወሳኝ ነው። እንግዲህ የላሞችን ጤና መጠበቅ እጅግ እጅግ በጣም ወሳኝ ነው። በወተት ምርትና ምርታማነት ውስጥ ይህን ከግምት ውስጥ እናስገባለን ማለት ነው።
አፍተግር ይባላል። እሱ በሽታ በጣም ብዙ ሰው ጎድቷል። እኔን ግን አልነካኝም።
የሚገርም።
ለምን? እኔ አመጋገቤ በአመጋገብ እንስሳውን በአመጋገብ እና ደግሞ ላሳይ እንዴት እንደምንሰራ።
አምስተኛው አየር ነው። ቀደም ብዬም ለማንሳት ሞክሬያለሁ። ላሞቹ ንጹህ አየር ማግኘት አለባቸው። የሚኖሩበትም ቤት አየር እንደ ልብ የሚያስገባ የሚያስወጣ መሆን አለበት። የተበከለ አየር በፍጹም በላሞቹ ቤት ውስጥ መቆየት የለበትም። ስለዚህ ቤቱን ስንሰራ አየር እንደ ልብ እንዲገባና እንዲወጣ በሚያደርግ መልኩ ነው መስራት ያለብን። ላሞቹም በደንብ ንጹህ አየር መተንፈስ መቻል አለባቸው። እነዚህ ሁሉ በላሞቹ ምርታማነት ላይ አዎንታዊ ተጽዕኖ ስላላቸው፣ ስለዚህ ምንድነው ንጹህ አየር ማግኘት አለባቸው። የተበከለ አየር ከቤቱ ውስጥ መውጣት መቻል አለበት። እንደ ልባቸው መተንፈስ መቻል አለባቸው። ቤቱን ስንሰራ ከዚህ አንፃር ማየት አለብን። አንዳንዴም ደግሞ ወጣ ብለው ንጹህ አየር ከውጪም ማግኘት መቻል አለባቸው። ይህን ከግምት ውስጥ ማስገባት እጅግ በጣም ጠቃሚ ነው። ይሄ ቀላል ይመስላል ነገር ግን ከፍተኛ ጉዳት ሲያስከትል በየጊዜው እናያለን ማለት ነው።
አየር ዝውውር መኖር አለበት።
መኖር አለበት።
ያ ከሌለ በሽታ ይፈጠራል ማለት ነው።
አንተ ነገር ገብቷል።
አዎ፣ ይሄ በትክክለኛ እንደምታየው ይሄ ክፍት ያለ ነገር
ክፍት ነው። ስድስተኛው ብርሃን ነው የሚሆነው። ላሞቹ በቂ ብርሃን ማግኘት መቻል አለባቸው። ቤታቸውም ሲሰራ በቂ ብርሃን ሊኖረው ይገባል። ጨለማ ውስጥ መዋል ማደር የለባቸውም። ያ ከሆነ ደግሞ አንዳንድ ቦታ ላይ እንደምንሰማው ላሞቹ አይነ ስውርም ሊሆኑ ይችላሉ፣ በብርሃን ማጣት ምክንያት ማለት ነው። የወተት ምርትና ምርታማነታቸውም ሊቀንስ ይችላል። እነዚህን ጉዳዮች ከግምት ማስገባት እጅግ በጣም አስፈላጊ ነው። ላሞቹ ውጭም ወጥተው የፀሀይ ብርሃን እንዲያገኙ መደረግ አለበት። ስለዚህ ይሄም ጉዳይ ከግምት ቢገባ መልካም ይሆናል። እነዚህን የተነሱትን ስድስት ሀሳቦች ከግምት ውስጥ አስገብተን ከላሞቻችን በርካታ ወተት ማግኘት እንችላለን። ስለዚህ ከላይ የተነሱትን ስድስት መሰረታዊ ወይንም ወሳኝ ጉዳዮችን በአግባቡ ስራ ላይ በመዋል ከላሞቻችን የምናገኘውን የወተት ምርትና ምርታማነትን ማሻሻል እንችላለን። ገበያችንንም ከፍ ማድረግ እንችላለን ማለት ነው።
አይናቸው አይም ነበር። ምን እንደሆነ ታውቃለህ?
ምንድን reason?
ፀሐይ ብርሃን በወቅቱ አያገኙ ነበር ሰውየው ጋር።
በቤት ውስጥ ጨለማ ቤት።
አዎ።
ካቀረብኩት ቪዲዮ ጠቃሚ እውቀቶችን እንዳገኙና እንደሚጠቀሙባቸው ተማመናለሁ። Subscribe፣ like እና share ማድረግ እንዳይረሳ። ቸርነት ዘለቀ ነኝ፣ የወተት ልማት ሚዲያ ተጽዕኖ ፈጣሪ፣ Dairy Farm Media Influencer። አመሰግናለሁ።